ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ዛሬ ጥያቄ 99 ነው። እንግዲህ 100 ላይ እንቀይራለን ማርሽ አንቀይር የሚለውን ነገ ነው የምንነጋገረው። ያው ብዙ ጥያቄዎች አሉ ያልተመለሱ እንዳልኩት፣ ግን አብዛኞቹ ጥያቄዎች በተመለሱት ጥያቄ ውስጥ በመርህ ደረጃ የተመለሱ ይመስለኛል። ያው ግን ሁሉም ጥያቄ የተለያየ ነው። ባለፈውም እንዳልኩት ዛሬም አንድ ጥያቄ ወደ እናንተ ይዘን መጥተናል። ይሄ ጥያቄ ከአንድ የ32 ዓመት ጠያቂያችን የመጣ ነው። ጥያቄው አጭር ስለሆነ እሱን አንብቤ በዛው ትንሽ reflect እናደርጋለን። ሰላምታ ካቀረቡ በኋላ 32 ዓመቴ ነው። ለቤተሰቦቼ ብቸኛ ልጅ ነኝ። ከሌላቸው ነገር ቀንሰው የግል ትምህርት አስተምረውኝ ዩኒቨርሲቲ ገባሁ። የእነሱ ኃላፊነት ስላለብኝ በረሃ ሴት የማትሄድበት ጠረፍ ሄጄ ነበር የምሰራው። እናቴን ሳላሳልፍላት በዚህ ዓመት በካንሰር ሞተችብኝ። እሷን ለማስታመም ብዬ ስራ ጥዬ ነው የመጣሁት። አሁን ስራ ማግኘት አልቻልኩም። ከአንዴም ሶስት ጊዜ relationship fail አረገብኝ። በቃ አሁን ራሴን ማጥፋት ብቻ ነው የማስበው። ደስታን ያገኘው እየመሰለኝ ከአንዱ fail ሲያደርግ ሌላ ሲመጣ ወዲያው እገባለሁ። ብቸኝነትን እፈራለሁ። ምንድነው ማድረግ ያለብኝ? የሆነ ሰው ውስጥ መደበቅ ነው የምፈልገው። አመሰግናለሁ ብለው ይጨርሳሉ። በመጀመሪያ ደረጃ ያው ጠያቂያችን በእናቶት ሞት እኛም ሀዘናችንን እንገልጣለን። We're sorry። ከዛ በመከተል እንግዲህ የዚህ ራስን ማጥፋት የሚለው ሀሳብ፣ ያው ራስን ማጥፋት የምንም ነገር መልስ አይደለም። ለራስም መልስ አይሆንም፣ ደግሞ ለቀረውም ቤተሰብ ደግሞ ትልቅ ሰቆቃ ነው እና ራስን ማጥፋት የመጨረሻው ደካማና ራስ ወዳዳዊ ድርጊት ነው ነው የሚባለው። ስለዚህ እሱን ሀሳብ ብዙም እንደ መልስ ማየቱ ያው ተገቢ ነው ብዬ አላስብም። ያው የእናት ሞት የሚፈጥረው ክፍተትና በእርሶ ሁኔታ ደግሞ የሚፈጥረው ሀዘን በጣም ከባድ ነው። ብቸኛ ልጅ ነኝም ብለዋል። ምንም እንኳን ስለ አባቶት ባላውቅም እንግዲህ አባት በሕይወት ካሉ እርሶ ብቸኛ ልጅ ኖት። እርሶ ራስዎትን ቢያጠፉ ምን አይነት፣ እርሶ እናቶት በ natural ህመም በካንሰር በመሞታቸው ይህን ያህል ከተጎዱ እርሶ ደግሞ ራስዎትን ቢያጠፉ ለቤተሰብ ምን አይነት ሰቆቃ ሊሆን እንደሚችል እንግዲህ ይሄ ለእርሶ ካለው እንደምታ በላይ ማለት ነው። አሁን አንዱ ያለው ነገር ምንድነው? በጣም desperation ወይም ደግሞ በቃ የሆነ ነገር ላይ ሄዶ የመለጠፍ ነገር በከፍተኛ ደረጃ እያስጨነቆት ይመስለኛል። ፍቅርና relationship የሚሆን ስራ ማጣቱም ይሁን እናት ማጣቱም ይሄ ማጣትን የመፍራትና በዛ ውስጥ insecured የመሆኑ ነገር ነው እንግዲህ ትልቁ ችግር። እንግዲህ ለእንደዚህ አይነት ሁኔታ ያው የመጀመሪያው መፍትሄ የሚሆነው እለት በእለት መኖር ነው። በዛሬው ቀን ትክክለኛውን ነገር ማድረግ ከተማሩ ያው በዚህ ዓመት ትክክለኛውን ነገር ያደርጋሉ። በነገራችን ላይ በዚህ ሁኔታ relationship በመፈለግ ገብተው ወደ ትዳር ቢሄዱ መፍረሱ አይቀርም። በጣም ከባድ መጥፎ ነገር ነው የሚሆነው። ስለዚህ እኔ የመጀመሪያው ነገር ቢያንስ ለሚቀጥለው አንድ ዓመት ወደ relationship ውስጥ በጣም exceptionally ጥሩ በሆነ መንገድ ወይም ደግሞ እርስዎ ባላሰቡበት መንገድ ሁኔታ ከተፈጠረ ምንም አይደለም። ግን በቃ ከ relationship ውጪ በመሆን ሌሎቹን ሀዘኑንና የስራውን ጉዳይ ሁኔታ take care ማድረግ በጣም ተገቢ ይመስለኛል። ይህንንም ደግሞ የማጣት theme ወይም ደግሞ loss ወይም ደግሞ እናትን ማጣት፣ ስራን ማጣት፣ ፍቅረኛ ማጣት የመሳሰለውን ነገር deal ለማድረግ ምናልባት ትንሽ resource ካሎት ከተወሰነ አማካሪ ጋር ትንሽ መስራቱ ጥሩ ነው። ካልሆነም ደግሞ ከቤተሰብ ጋር ከቅርብ ተለቅ ካለ ሰው ጋር ይሄ ውስጦት ያለውን ነገር ከፍቶ ማፍሰስ ያስፈልጋል። ሀዘኖትን መጨረስ ይኖርቦታል። ምክንያቱም ሌላኛውም ሰው ፍቅር ፍለጋ ነው እንጂ እርዳታ ለመስጠት አይመጣም። የፍቅር ምናልባትም relationship ኡ የሚፈርሰው እርሶ ውስጥ ለመስጠት ሳይሆን ለመቀበል ካለው ከፍተኛ need እና ፍላጎት የተነሳ ሊሆን ይችላል። ስለዚህ ሀዘኑ የራሱን closure ወይም ደግሞ የራሱን ድምዳሜ ማግኘት አለበት። ከዛ ደግሞ ስራ እንግዲህ በምን ሙያ እንደተማሩ አላቅም። እዚህ እንኳን አዲስ አበባ ውስጥ ባይገኝ ወጣ ብሎ ከዚህ ከአካባቢውም ትንሽ መቀየሩ environment ኡን ጥሩ ነው። እሱን በማድረግ የፍቅሩን የመጨረሻ ማድረግ፣ መጀመሪያ ሀዘኑንም ማሸነፍ ያስፈልጋል። በተለያየ መንገድ እንግዲህ እናቶት የራሳቸውን ኑሮ ኃላፊነት ተወጥተው ነው የሄዱት። በካንሰር ሰው ታሞ ሲሞት ከኛ ቁጥጥርና አቅም በላይ ነው። እንግዲህ ያን ነገር accept አድርጎ የመጀመሪያው ነገር ከሀዘኑ ጋራ ራስን ማስታረቅ፣ ከቤተሰብ ጋር አብሮ ማዘን፣ ሀዘንን መዝጋት አስፈላጊ ነው። ከዛ ወደ ስራ መመለስ አሁንም ጎን ለጎንም መሄድ ይችላል።
ምንም አይነት ስራ ቢሆን አይምሮትን busy ወደሚያደርግ፣ ራሶትን ከጥገኝነት ነፃ የሚያደርግ አንድ ስራ ውስጥ መግባት ያስፈልጋል። ከዛ በኋላ ማህበራዊ ህይወትን መገንባት ነው። የሆነ ወንድ ወይም ባል ፍለጋ ሳይሆን በቃ ጓደኞች፣ ወንዶችም ይሁኑ ሴቶች ጓደኞች ጋራ ለሌሎች ሰዎች መልካም በማድረግ፣ ለሰዎች በመሆን ከራስ መውጣት የሚባለውን ሂደት ማሳለፍ አስፈላጊ ነው ብዬ አስባለሁ። እንግዲህ እርስዎ እውነተኛ ውበትና ማንነት የሚወጣው ለሰዎች መልካም በምናደርግበትና ከራሳችን ውጭ በምንኖርበት ጊዜ፣ በቃ እኔ ሀዘንተኛ ነኝ፣ እኔ ተጎድቻለሁ፣ እኔ እንዲህ ነኝ፣ እኔ እንዲህ አጣሁ ምናምን በሚለው በጣም complaining በሆነ modality ሲሆን worst መልካችን ነው የሚወጣው ወይም ጠባያችን ነው የሚወጣው። ስለዚህ ከዛ ውስጥ በመውጣት ለሰዎች ከእርሶ የባሰ unfortunate የሆኑ ሰዎችን ማገዝ፣ በሀዘን ያሉትን ማጽናናት፣ አቅመ ደካሞችን ማገዝ፣ ምናልባት የእርሶን እናት ሊተካ የሚችል አያትም ይሁን አክስትም ይሁን ጎረቤትም ይሁን አንድ ሰው ላይ ያንን ለእናቶት ማድረግ የሚፈልጉትን ነገር እዛ ቦታ ላይ ማድረግ፣ እንደዚህ እንደዚህ አይነት ነገሮች እየተፈጠሩ ሲመጡ እውነተኛ ውስጦ ያለው ውበትና መልካምነት እየታየ ሲመጣ ትክክለኛውን ሰው ይስባል ያ ወይም ደግሞ ትክክለኛው ሰው እርሶን ለማየት ይችላል። አሁን ግን ባለው ሁኔታ ለሆኑ አይነት ሰዎች victim የመሆን እድሎት ከፍተኛ ነው ብዬ ነው የማስበው። ስለዚህ እነዚህን ነገሮች ያስቡ። በተጨማሪም እንግዲህ ፈጣሪ ያጽናዎት፣ መልካም እድል እንዲሆንሎት እመኛለሁ። Hope እነዚህ ሀሳቦች ይረዳዎታል። ግን አሁን የ relationship ጊዜ አይደለም፣ ወይም ደግሞ በዚህ ስሜት ውስጥ ሆኖ የሚገቡበት relationship disaster ራስ ላይ መጋበዝ ነው የሚሆነው። ስለዚህ እችን ሀሳብ entertain ያድርጓት ወይም ያስቧት ብዬ የዛሬውን እንጨርሳለን። እንግዲህ ነገ በሌላ ፕሮግራም እስከምንገናኝ ድረስ በመቶኛው ቀን እያመሰገንኩኝ ደህና ቆዩኝ እላለሁ።